ጌታ ቲቪ። ጌታ ማለት God's End Time Army ማለት ነው። የእግዚአብሔር የመጨረሻ ዘመን ሰራዊት። ጌታ ቲቪ።
በጌታችን በኢየሱስ ክርስቶስ ስም የእግዚአብሔር ቤተሰቦች ሁሉ ሰላም እላችኋለሁ። ጊዜያትን ቀናትን ሁሉ አሳልፎ ለዚህ ቀን ስላበቃን እግዚአብሔር በጣም አመሰግናለሁ። ዛሬ የማቀርብላችሁ መልእክት ባለፈው ከጀመርኩት ደቀ መዝሙር ከሚለው በመነሳት ደቀ መዝሙር ምንድን ነው፣ መልእክተኛው ምንድን ነው በማለት የዛሬውን ትምህርት ቀጥላለሁ። እግዚአብሔር ይባርካችሁ፣ ተከታተሉኝ። እንግዲህ እንደ መግቢያ ማንኛውም ነገር ምንጭ አለው። ሰው ሲናገር፣ ሰው ሲሰብክ፣ ሰው ሲያስተምር ምንጭ አለው። የመጀመሪያውና እውነተኛው የማይለወጠው ዘላለማዊ የሆነው እውነተኛው ምንጭ የእግዚአብሔር ቃል ነው። ከእግዚአብሔር ቃል መሰረት የሚያስተምሩ፣ የእግዚአብሔርን ቃል መሰረት የሚሰብኩ፣ እሱ እውነተኛና ትክክል የሰው ልጆች ነፍስም መንፈስም አካልም ሊፈውስ የሚችል፣ ደግሞ በመጨረሻው ወደ እግዚአብሔር መንግስት የሚያቀርብ፣ ሰዎችን ወደ ድነት ለማምጣት እንዲሁም ደግሞ እግዚአብሔርን እስከ መምሰል የሚያደርስ እውነተኛ ምንጭ የእግዚአብሔር ቃል ነው። ሁለተኛው ደግሞ በዘመናችን የበዛው የሰው ስሜት ነው። ከስሜት የሚመነጩ መልእክቶች አሉ። እነዚህ ከስሜት የሚመነጩ መልእክቶች ሰውን ሊያስጋልቡት ይችላሉ። ደስ የሚለው ሊኮረኩሩት፣ ሊያስቁት ይችላሉ። መድረኩን ሊቆጣጠሩት ይችላሉ። ነገር ግን ከጉባኤ በኋላ በሕይወት ውስጥ የሚቀመጥ ነፍስን፣ መንፈስን፣ አካል የሚያድስ፣ ወደ እግዚአብሔር የሚያቀርብ አንዳች ነገር የላቸውም። በአብዛኛው በዘመናችን የምናየው copy paste ወይም ደግሞ የሌላውን በማየት ወይም ከውስጥ ስሜታችን በምንፈጥራቸው ምንጮች የሚነሱ መልእክቶች ስለሆኑ የሰውን ሕይወት ሲለውጡ አናይም። ለጊዜው ብቻ ያሟሙቁናል፣ ደስ ያሰኙናል፣ ዛሬ ግሩም ነበር እንድንል ያስብሉናል። ነገር ግን በሕይወታችን ምንም መሰረት ሊጥሉ አይችሉም። ሌላው ደግሞ ምንጩ የሰይጣን ሐሳብ ነው። ሰው በሰይጣን ሐሳብ ሲሞላ የሰይጣን አገልጋይ ይሆናል። የሰይጣን ሐሳብ ሲሞላ የሰይጣን ሐሳብ ምንጩ ያደርግና የሱን ተልእኮ ለሰዎች ሁሉ ያስተላልፋል። ይሄ እጅግ በጣም አደገኛው፣ በእግዚአብሔርም ዘንድ ትልቅ ቅጣትን የሚያመጣ፣ ውድቀትን የሚያመጣ፣ ለወንጌል እነዚህ በቤተ ክርስቲያን የሉም ማለት አይቻልም። ምንጫቸው ሰይጣን የሆነ፣ ምንጫቸው ዲያብሎስ የሆነ፣ የሱን መልእክትና የሱን ሐሳብ የሚያስተላልፉ ሊኖሩ ይችላሉ። ይታጣል ብዬ አላስብም። እንግዲህ ባለፈው ጊዜ ስለ ደቀ መዛሙርት እንዴት እናፈራለን በሚለው በክርስቶስ ኢየሱስ ሞዴል በስምንት ደረጃዎች በመክፈል አይተናል። ግን ዛሬ የምናየው ይሄ መልእክተኛው ወይም ደቀ መዝሙር ወይም ደግሞ የኢየሱስ ክርስቶስ ተወካይ ገዢ ማን ነው፣ ደቀ መዝሙር ስንል ምንድን ነው የሚያካትት የሚለውን ለማየት እንሞክራለን። እንግዲህ በማንኛውም ጊዜ መልእክተኛው መልእክቱና system ኡ ወይም ዘዴው ወሳኝ ናቸው። በወንጌል ተልእኮ ውስጥ ወይም ደግሞ የእግዚአብሔር የዘመን መጨረሻ ሰራዊት በሚንቀሳቀሱባቸው ጊዜ ሁሉ መጀመሪያ መልእክተኛው መታነጽ አለበት። ሁለተኛ ደግሞ መልእክቱ የታሰሩትን የሚፈታ መሆን አለበት። ሶስተኛው ደግሞ ስልቱ ወይም አደረጃጀቱ ክርስቶስ ኢየሱስ እንደሄደበት ወይም ሐዋርያቶች እንዳደረጉበት በጣም smart መሆን አለበት። ከ cell group ጀምሮ ማለት ነው። እነዚህ ስልቱ ላይ እንመጣለሁ። መልእክቱም ላይ ደግሞ ባለፈው በጥቂት ጊዜ አስተላልፌያለሁ፣ በአጭር ጊዜ። ነገር ግን አሁን detail እንሄድበታለን። ምክንያቱም እነዚህ ወሳኝ መሰረቶች ናቸው። ስለዚህ ወደ ዛሬው ትምህርት ልምጣ። መልእክተኛው ይሄው በዚህ መልክ አስቀምጨዋለሁ። ይሄ መልእክተኛ ደቀ መዝሙር የኢየሱስ ክርስቶስ ተከታይ በዚህ ምድር ላይ ገዢ ሆኖ የእግዚአብሔርን ሐሳብ፣ የእግዚአብሔርን kingdom ወይም የእግዚአብሔርን መንግስት የሚያሰፋ የእግዚአብሔር መልእክተኛ ወይም ደግሞ አገልጋይ ነው። በአራት ክፍሎች ከፍዬ አስቀምጨዋለሁ። ይህን እንግዲህ ባለፉት በብዙ ዓመታት ባገኘኋቸው እግዚአብሔር ባስተማረኝ አስተምሮ እንጂ ከሌላ ምንጭ አድርጌ አይደለም። የመጀመሪያው ራሱን መካድ አለበት።
ራሱን መካድ የሚለውን ጥቅሶችን አነባለሁ። ሉቃስ 14 ከ26 እስከ 27 እንዲህ ይላል። ብዙ ሕዝብ ከእርሱ ጋር ይሄዱ ነበር። ዞር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት ስንኳ ሳይሆን ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላ የማይመጣ ደቀ መዝሙሬ ሊሆን አይችልም ብሎ ይናገራል። እግዚአብሔር አይዋሽም። የእግዚአብሔር ቃል ለዘላለም እውነት ነው። እዚህ ጋር ሲናገር እናትህን፣ አባትህን፣ ሚስትህን፣ ልጆችህን፣ ራስህን ጥላ ወይም ደግሞ ስለነሱ አታስብ ማለቱ ሳይሆን የ priority ጉዳይ ነው፣ ወይም ደግሞ የቅደም ተከተል ጉዳይ ነው። ከነዚህ ሁሉ እኔ ልታስቀድም ይገባል ነው። እንግዲህ check ማድረግ ያለብን ህይወታችንን፣ እኛ የክርስቶስ ደቀ መዛሙርት ነን ብለን የምንናገር በእውነት ለልጆቻችን እንደምናስብ፣ ኢየሱስ ክርስቶስ አፍቃሪያችን በመስቀል ላይ ደሙን ያፈሰሰ ስለኛ መስዋዕት ለሆነው እውነተኛ ወዳጃችን ደግሞም ለምናገኘው ደግሞም አብረን ፊት ለፊት ለምንኖረው ለሱ ለጌታ ተልኮ ምን ያህል ቅድሚያ ሰጥተን በገንዘባችን በጊዜያችን ምን ያህል ቅድሚያ እንሰጣለን የሚለውን ማሰብ ያስፈልገናል ማለት ነው። እነዚህ ነገሮች እኛ ራሳችንን የሚፈትኑ የሚፈትሹ ናቸው። እኔ እንኳን ወደ እናንተ ይህን መልእክት ሳስተላልፍ ከልጆቼ በላይ ለክርስቶስ invest አደርጋለሁ ወይ? ከባለቤቴ በላይ በእውነት ክርስቶስን ወድጄ ለዚህ ለወንጌል ተልኮ አደርጋለሁ ወይ? ምክንያቱም ፍቅር መለኪያ አለው። ቁመት በሜትር እንደሚለካ ክብደትም ደግሞ በኪሎ እንደሚለካ የፍቅር መለኪያው መስጠት ነው። ጊዜን መስጠት፣ ገንዘብ መስጠት፣ ሁሉን ለሱ መስጠት፣ የተቀበልነውን መልሰን መስጠት። መቼም ምንም ያህል እንስጥ ብንል እሱ ከሰጠን በላይ መስጠት አንችልም። ነገር ግን ከሰጠን እንኳን መልሰን መስጠት ትልቅ መለኪያው ነው። በአንደኛ ጢሞቴዎስ 6 11 11 12ም ላይ እንደዚህ የሚናገረውን ሄጄ አነባለሁ። አንደኛ ጢሞቴዎስ፣ እሱም በጣም መሰረታዊ ነገር ስለሆነ ማለቴ ነው። እግዚአብሔር አምላክ የተመሰገነ ይሁን። አንደኛ ጢሞቴዎስ ምዕራፍ 6 11 እና 12 እንደዚህ ይላል። 11 እና 12፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትም ተከተል። መልካሙን ገድል ተጋደል። የተጠራህበትን በብዙ ምስክሮች ፊት በመልካም መታመን የታመንክበትን የዘላለም ሕይወት ያዝ ብሎ ይመክራል። ለእግዚአብሔር የምንታመነው ሁሉን ጥለን እሱን ስንከተል ነው። እንግዲህ በዚህ ውስጥ የምናገኘው ራስን ከሚዋጋ ስጋዊ ምኞት ወይም መራቅ አለበት። አንድ የክርስቶስ ደቀ መዝሙር ነኝ፣ በዚህ ምድር ላይ ተወካይ ገዢ ነኝ፣ እሱ ውክልና አለኝ የሚል ሰው መጀመሪያ የደቀ መዝሙርነት መለኪያችን ራሳችንን ከሚዋጋ ከስጋዊ ምኞት መራቅ አለብን። እሱን አንደኛ ማድረግ የለብንም። ሁለተኛ የምንወዳቸው ለጉዞ የሚያውኩ ነገሮች አሉ። የምንወዳቸው ሰዎች፣ የምንወዳቸው ነገሮች፣ የምንወዳቸው ብዙ ነገሮች አሉ። ከነዚያ ከምንወዳቸው ግን ለወንጌል ተልእኮ እንዳንሄድ ወይም በወንጌል ተልእኮ ውስጥ እንዳንሳተፍ ከሚከለክሉ ነገሮች መተው አለብን፣ ከነሱ መራቅ አለብን። ሶስተኛውና ዋናው በዚህ ዘመን ሰውን ሁሉ እየሸወደው ያለው የግል ክብርና ጥቅምን መተው ነው። የግል ክብርና ጥቅም፣ ምክንያቱም እኛም ዛሬ አንተውም ብንል አንድ ቀን መተዋችን አይቀርም። መክብብ 5 ላይ 18 እና 20 ላይ እንደሚናገረው ለሰው የተሰጠው ዕድል ፈንታ በምድር ላይ ሲኖር በእጆቹ ስራ መደሰት፣ መብላት፣ መጠጣት ነው። ይህም ደግሞ አንድ ቀን ያበቃል። እግዚአብሔር ሆድንም መብልንም አንድ ቀን ያጠፋዋል። ስለዚህ ወደንም ጠላንም መተዋችን አይቀርም። ዝናም ክብር አንድ ቀን፣ ጥቅምም አንድ ቀን ይቀራል። ታዲያ አንድ ቀን መቅረቱ ካልቀረ ዛሬ እነዚህ ሁሉ ትተን ክርስቶስን የሚመስል ሕይወት መኖር እውነተኛ የደቀ መዛሙርት ሕይወትን ያሳያል። ሁለተኛው የቅዱሳን ትስስርና አንድነት ነው። ደቀ መዝሙር ምንጊዜም በሕይወቱ የሚታየው የቅዱሳን አንድነትን ሲያስተሳስር፣ በቅዱሳን አንድነት ውስጥ የክርስቶስን አካል ሲገነባ ነው የምናየው። እኔ ብዙ ጊዜ እንደዚህ እላለሁ፣ በእኔ መኖር ምክንያት እንኳን ቤተ ክርስቲያን እንኳን አንድ የአገልግሎት ቡድን ሁለት ሰዎች ሲለያዩ ከማይ ወደ ጌታ ቀድሜ ልሂድ እላለሁ። እግዚአብሔር አምላክ የተመሰገነ ይሁን። ጊዜ እግዚአብሔር በዚህ ባሳለፍኳቸው 3 አስርት ዓመታት የአገልግሎት ዘመን በእኔ ምክንያት ሁለት ግለሰቦች እንኳን ሲጣሉ አላየሁም። መሸሽ ነው እንጂ ያለኝ ሕይወት በዛ ችግሮችን እፈታለሁ ብዬ ወይም ደግሞ መብቴን አስጠብቃለሁ ብዬ ክርስቶስን አካል መክፈል፣ መበተን፣ ቡድኖችን በእኔ ምክንያት ሲለያዩ ማየት እሱ ያ ከመፈጠሩ በፊት ወደ ጌታ መሄድ ይሻላል። ምክንያቱም የደቀ መዝሙርነት ሕይወት ሳይሆን እሱ አደጋ አለው። ይህንን ሐዋርያት ሥራ ምዕራፍ 2 ከ44 እስከ 47 ላይ አነባዋለኝ። ሐዋርያት ሥራ ምዕራፍ 2 ከ44 እስከ 47 እንደዚህ ተብሎ ይነበባል። 44 እስከ 47። ነገር ግን በሰው ሁሉ ፍርሃትም ሆነ በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ያመኑት ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር ይላል። መቼም ይሄ ጥልቅ ምስጢር ነው። እነዚህ የክርስቶስን legacy የተከተሉ እውነተኛ ደቀ መዛሙርት የሆኑ ሰዎች ይህንን የእግዚአብሔርን ስራ ያለምንም ችግር ሲገፉት ነው የምናየው፣ ሲያስቀጥሉት ነው የምናየው። ስለዚህ የቅዱሳን ትስስር ያልኩት አውቄ ነው። አንድነት የሚለው ስላልገለጠልኝ ትስስር አልኩት። ዛሬ ወንድሞች አንዱን በድካሙ መርዳት፣ በብቸኝነቱ ቀርቦ ማማከር፣ በቤቱ ሄዶ ያለበት ሁኔታ መመልከት፣ እግዚአብሔር በሰጣቸው ስጦታ ማገልገል የመሳሰሉት ነገሮች የቆመበት ጊዜ ነው። እኔ ጌታ ኢየሱስ ክርስቶስን በተቀበልኩበት አካባቢ በሳምንት ውስጥ ሰው መጥቶ ቤታችንን ካልጎበኘ ምንድን ነው የተፈጠረው ብለን ልባችን ያዝናል። ምናልባት አንድ ሰው ቤት ሄደን ካልጎበኘን እንዴ ቅር ይለናል። አልጎበኘንም እኮ ወንድሞችን እናቶችን ብለን እናስባለን። ዛሬ የሰው ቤት የሚጎበኘው ለራስ ጥቅም ከሆነ ወይም ደግሞ ሌላ system ካለ አደገኛ ነው። ዝርዝር ውስጥ መግባት ስላልፈለግኩ ነው። ነገር ግን በዚህ ቦታ ላይ የሚያሳየው ያለንን share በማድረግ የቅዱሳን አንድነትን የቤተ ክርስቲያን አካልነትን እየገነባን ፍጹም የሆነ አንድነት መፍጠር ነው። ይሄ አንደኛ ነገሥት 10:15 ላይ የሚያሳየው ኢዩ ወደ ኢዮናዳብ ሄዶ ልቤ በቅንነት ካንተ ጋር እንደሆነ እንዲሁ ያንተም ልብ እንዲሁ ነው ወይ ሲለው አዎ ሲለው ከዛ በኋላ እጅህን ስጠኝ ሲለው እናገኛለን። ዛሬ ህብረቶች ወይም ደግሞ አንድነቶች የተመሰረቱት በጥቅም ነው፣ በክብር ነው፣ ምን አገኛለሁ በሚል ነው፣ መብትን ለማስጠበቅ ነው። እንደ እንባ ጠባቂነት ይመስላል። ነገር ግን እውነተኛው ፍቅር መቆረስ ነው። እውነተኛው ፍቅር የልብ attachment ነው። ታውቃላችሁ፣ ጥቅም ቢቀር ክብር ቢቀር የልብ ትስስር ያላቸው ሰዎች እስከ መጨረሻ ድረስ ቢያንስ በድህነታቸው እንኳን በጸሎት እየተገናኙ ያድጋሉ። ስለዚህ ይሄን እዚህ ጋር ስንመጣ እውነተኛ መልእክተኛ ደቀ መዝሙር የሆነው ሰው እርስ በርስ ይነፋፈቃሉ። መነፋፈቅ ታውቃላችሁ፣ ያለ አሁን ያለ ይሁን አላውቅም። መነፋፈቅ፣ መፋቀር በምን? በቃል፣ በድርጊት፣ በሐሳብ ልክ ዕብራውያን 10:24 እስከ 25 እንደሚለው እንግዲህ በዚህ በዘመን መጨረሻ እዚያ ላይ የሚመክረን ምንድነው? መገናኘታችን መታየታችን አንተው ነው የሚለው። አንተው፣ እርስ በርሳችን እንሰብሰብ፣ እንበረታታ፣ እንተናነጽ ነው የሚለው። ወገኖች ሆይ ይሄ እጅግ በጣም አስፈላጊ ነው። አሁን ባለንበት ዘመን ብዙ እዚህ ላይ ተንትኜ መግባትና መናገር አልፈልግም፣ ግን አጭር ነገር ነግራችኋለሁ። ይህንን ዛሬ ካልሰራን ቀይ መብራት ውስጥ ነው የምንገባው፣ በእግዚአብሔርም ቃል በዘመኑም ማለቴ ነው። ሌላ ሁለተኛ መመካከር፣ ልምድም ማዳበር፣ የወንድማችንን ችግር የእህታችንን ችግር መስማት፣ ማዳመጥ፣ ምክር መስጠት፣ የወደቀውን ማንሳት፣ የዛለውን ማበርታት፣ የበረታው ደግሞ ለሌሎች እንዲደርስ ማድረግ፣ እነዚህ ነገሮች በቅዱሳን ትስስርና አንድነት ውስጥ መሰራት የሚገባቸው ናቸው። ሌላ ማነሳሳት፣ ማደፋፈር፣ በውስጡ ባለው በጸጋ ስጦታው እንዲያገለግል የእግዚአብሔርን መንግስት እንዲሰራ ማደፋፈር፣ ፍርሃቱን ከሱ ላይ ማስወገድ። ፍርሃት መጥፎ አማካሪ ነው። በፍርሃት የተነሳ ብዙዎች ያላቸውን እውቀት ለሰዎች እንዳያካፍሉ አስሮ ይዟቸዋል። ስለዚህ ሰዎችን ማነሳሳት ማደፋፈር ያስፈልጋል። ሌላ የመንፈስ አንድነትን ለመጠበቅ መትጋት ነው። ይሄ በጣም important ነው። እግዚአብሔርም በኤፌሶን ምዕራፍ 4 ላይ አስቀምጦታል። የመንፈስ አንድነት ለመጠበቅ ምን ያስፈልጋል? ትጋት ያስፈልጋል። ይሄ ማለት ክፉ ለሚያደርጉብን ሰዎች ክፉ በማድረግ መመለስ ሳይሆን ክፉ ለሚያደርጉብን ሰዎች በመልካም በመመለስ፣ ነገሮችን በመተው። ሰዎች ሲናገሩ መተው ነገሬን ከተተው ይላሉ። መተው ጥሩ ነው። በመተው ታሸንፋለህ፣ በመሸነፍም ደግሞ ታሸንፋለህ። የክርስትና እንቆቅልሹ እዚህ ጋ ነው። ስለዚህ የቅዱሳን ትስስርና አንድነት ለመጠበቅ ሁልጊዜ መትጋት አለብን። በአንድነት ደግሞ መሰለፍ አለብን ማለት ነው። ደቀ መዛሙርቶች የሆነ ሁላችን ወይም የዚህ ዘመን መጨረሻ የእግዚአብሔር ሰራዊት የሆነ ሁላችን። ሌላው ሶስተኛው የእግዚአብሔር ዕቃ ጦር መልበስ ነው። ይሄን ኤፌሶን ምዕራፍ 6 ላይ ይናገረዋል። ሰፋ ብሎ ስለሚናገረው እዚያ ላይ መሄድ አለብኝ። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ ያለውን በብዛት ታውቁታላችሁ። በቀረውስ በጌታ ኃይልና ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ አይደለምና ከአለቆችና ስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል መዘጋጀት በእግሮቻችሁ ተጫምታችሁ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእግዚአብሔርንም የእምነት ጋሻ አንሱ። የመዳን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ እያለ ይመክራል ሐዋርያ ጳውሎስ ለኤፌሶን ቤተ ክርስቲያን። እዚህ ጋር የምንመለከተው በጣም ወሳኝ የሆኑ ነገሮች ውጊያችን ከደምና ከስጋ ጋር አይደለም። እንሸወዳለን። በጣም ነው የምንሸወደው። ምክንያቱም ሽንገላው ቀላል አይደለም። ዲያብሎስ ከማን ጋር ነው? ከዚህ ዓለም ከጨለማ ገዢዎች ጋር፣ ከዚህ ዓለም ከክፉ መናፍስቶች ጋር ነው የኛ ውጊያ። ታውቃላችሁ፣ አካል ለብሶ ይመጣል። አካል ተውሶ ይመጣና ይሰድባችኋል። ወይ በልጆቻችሁ ይመጣል፣ ወይ በኢኮኖሚያችሁ ይመጣል። ሲያበሳጭ ይውላል። ይሄ ሁልጊዜ በውጊያ ውስጥ ነው ያለ ነው። እነዚህ ከክፉ መናፍስቶች ጋር ስለሆነ ውጊያችን ትጥቃችንን በደንብ ማዘጋጀት አለብን። ሌላው ስልቱ ምንድን ነው? ሽንገላ ነው። ቀይ ያልሆንከውን ቀይ ይልሃል። ጥሩ ሰባኪ ያልሆንከውን ጥሩ ሰባኪ ነው ይልሃል። ነብይ ሳትኮን ነብይ ይልሃል። መጋቢ ሳትኮን መጋቢ ይልሃል። በቃ ጥሩ ተናጋሪ ሳትሆን ጥሩ ተናጋሪ ነው ይልሃል። ብቻ ያልሆንከውን ነገር እንደሆንክ ይነግርህና ደስ ይልሃል። አንተም በዛው ስህተት ውስጥ ገባና ትቀጥላለህ ማለት ነው። ሌላው መፍትሄው ግን የእግዚአብሔር ዕቃ ጦር መልበስ ነው። ወገኖች ሆይ፣ እዚህ ጋር ኮንክሪት የሆነ ህይወት ከሌለን አደጋ ይመጣ ጊዜ አንቆምም። አንድ አባባል አለ። በአህያ ቆዳ የተሰራ ቤት መፍረሱ አይቀርም። ምን የጮኸለት? ጅብ የጮኸለት። በምን ስለተሰራ? በአህያ ቆዳ ስለተሰራ ጅብ ሲጮህ ወዲያውኑ ይፈርሳል። ወገኖች ሆይ፣ በሰው ስሜት ላይ የተመሰረተ ህይወት ወይም በሰይጣን ሐሳብ ላይ የተመሰረተ ህይወት፣ በሽንገላ የተመሰረተ ህይወት አንድ ክፉ የመከራ ቀን በሚመጣ ጊዜ፣ ክፉ ድምፅ በመጣ ጊዜ መፍረሱ አይቀርም። ይሄ በታሪክ ያየነው ጉዳይ ነው። ስለዚህ ምንድነው የሚለው የሚመክረው? ወገብህን ታጠቅ። ወገብ ምንድነው? እውነት ነው። እውነት ነው። ወገብ እውነት ነው። እውነትም ጌታችን ኢየሱስ ክርስቶስ ነው። በሱ ውስጥ መግባት አለብን። እሱንም ወደኛ ውስጥ ማስገባት አለብን። ለዚህ ነው ቃሎቼ በእናንተ እናንተ በእኔ የምትኖሩ የሚለው። ይህን ውህደት መፍጠር አለብን። ወገባችንን መታጠቅ አለብን። የምንታጠቀው በክርስቶስ ኢየሱስ እውነተኛ የወንጌል ትምህርት ነው።
በሐሰተኞች ትምህርቶች አይደለም። ሌላው ልበሱ ነው የሚለው። ምንድነው የምንለብሰው? የጽድቅ ጥሩር ልበሱ፣ የክርስቶስ ጽድቅ ለኛ ተቆጥሯልና በዚህ ባገኘነው የጽድቅ ሕይወት የክርስቶስን የጽድቅ ልብስ ለብሰን፣ ነጭ ልብስ ለብሰን ለሱ ብቻ በመሆን ተለይተን መቆም መቻል አለብን። ሌላስ መዘጋጀት ነው፣ መጫማት። ምን? የሰላም ወንጌል፣ የሰላምን ወንጌል ተጫሙት፣ በሱ ላይ ቁሙ፣ በሰላም ወንጌል ላይ ቁሙ። የሰላም ወንጌል ኢየሱስ ክርስቶስ ነው። የሰላም ወንጌል እውነተኛ ወንጌል ነው። ለሰው ልጅ ሁሉ ሰላምን የሚሰጥ ነው። ስለዚህ በሱ ላይ ተጫምታችሁ ቁሙ፣ የእምነትን ገድል ተጋደሉ ይላል። የእምነትን ገድል ተጋደሉ ሲል እየወጣችሁ ከሰይጣን ጋር በቦክስ ተማቱ ማለት አይደለም። በክርስቶስ ላይ ቁሙ ነው። ከዛ በኋላ ያገኛችሁ አይችልም። ሌላው ራስ ቁር ነው። ራስ ቁር ደህንነታችሁን ጠብቁ። ሰይፍ ይላል። የእግዚአብሔርን ቃል ሁልጊዜ መሙላት፣ መብላት፣ መብላት፣ መብላት አለብን። ሌላው ጸሎት ነው። ወደ እግዚአብሔር እውነተኛ አምልኮን እናቀርባለን። የመጨረሻው አራተኛው የመልእክተኛው ባህሪ ትንሽ ልናገር። መልእክተኛው እውነተኛ መሆን አለበት። የተሸቃቀጠ ሕይወት መኖር የለበትም። አንሸቃቀጥ። ጳውሎስ ሰውን ደስ የማሰኝ ቢሆን የክርስቶስ ባሪያ ባልሆንኩም ነበር ይላል። ብዙ ጊዜ ስብከቶቻችን ወይ ሰውን ደስ አሰኝተን ከሰዎች አንድ ነገር ለማግኘት ወይም ደግሞ የኛ ኃላፊዎችን ደስ አሰኝተን promotion ለማግኘት በሙሉ የተሸቃቀጠ ሕይወት ይዘን እግዚአብሔር ደስ ማሰኘት አንችልም። ደግሞም በቃላችን፣ በድርጊታችን፣ በሕይወታችን ታማኝ መሆን እንዳለብን ኤፌሶን ምዕራፍ 4:25 ላይ ያሳየናል። ታማኝ እንሁን። ደቀ መዝሙር ታማኝ ነው። የሚያገለግለውም ክርስቶስን ብቻ ነው። ከዚያስ ያ እውነተኛውም ነው። ሁለተኛው ታማኝ sorry፣ ሁለተኛው ታማኝ ማቴዎስ 25:23 ላይ ታገኙታላችሁ። በነገር ሁሉ ታማኝ መሆን አለብን። በአስራታችን ታማኝ መሆን አለብን። መቼም እኔም ራሴን እፈትሻለሁ። ብዙ አማኝ ሌባ ነው። የእግዚአብሔርን ገንዘብ አይሰጥም፣ ተቀብሎ እንኳን አይሰጥም። ስለዚህ እሱ አሁን ደቀ መዝሙር ነኝ ብሎ ቢናገር ትንሽ አሳፋሪ ነው የሚሆነው። በእግዚአብሔር ንብረትና ጥበቃ በእኔ እግዚአብሔር የሰጠኝ ሁሉ የእግዚአብሔር ነው፣ ጊዜን ጭምር ማለት ነው። ለእግዚአብሔር ንብረት የእግዚአብሔር ባላደራ ነኝ። ባላደራነቴን በትክክል መወጣት ታማኝ መሆን አለብኝ። በተሰጠኝ ወንጌል ተልእኮ እግዚአብሔር በውስጤ ባስቀመጠ የጸጋ ስጦታ የእግዚአብሔርን መንግስት ለመስራት ታማኝ መሆን አለብኝ። ሌላ ትዕግስተኛ ሁን ነው። ትዕግስታችን ከሰይጣን ትዕግስት ካልበለጠ ሁልጊዜ እንሸነፋለን። አንድ ጊዜ ሰይጣን ትዕግስት አለው እንዲህ አለ አንድ ሰው። በደንብ አለው፣ ምንም ጥያቄ የለውም። ትዕግስተኛ ነው፣ ችኮ ነው፣ በዙሪያችን ሲዞር ነው የሚውለው። ስለዚህ ከሱን የምናሸንፈው በትዕግስታችን መብለጥ ነው። ያዕቆብ 1 ምዕራፍ 4 እስከ 20 ማን ነው ቁጥር 20 ላይ ታገኛላችሁ። ሌላው ትሁት ነው። ዮሐንስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ ሲያጥብ ነው የምናየው። ትህትና፣ ራስን ዝቅ ማድረግ፣ ትሁት መሆን አለብን። ሌላው ለጋስ ነው። ለጋስነት ለችግረኛ የሚያበድር ለእግዚአብሔር አበደረ። እግዚአብሔር እሱን ነገር ባነባው በጣም ደስ ይለኛል። ያው እንደምታውቁት የሰዓት ገደብ አለብን። ሁሉን ነገር ለመናገር ያስቸግራል። ግን ይችን 41 ላይ ያለችዋን አነባታለሁ ፈጥኜ። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይ ያስመሰግነዋል፣ በጠላቶቹ እጅ አያሳልፈውም። እግዚአብሔር በደዌ አልጋ ላይ ይረዳዋል፣ መኝታም ሁሉ በበሽታ ጊዜ ያነጥፍለታል። Wow! እግዚአብሔር አይዋሽም። ድሆችን አስቡ። የምንበላው ካለን የምንሰጠው አለን። እነዛ በሐዋርያት ዘመን የነበሩ ቤተክርስቲያን የድህነታቸው ጥልቀት እንኳን ከመስጠት አልከለከላቸውም። ስለዚህ ይሄንን ለጋስ መሆን አለብን። እንግዲህ የመልእክተኛውን ባህሪ ስንመለከት ራሱን መካድ አለበት። ሁለተኛ የቅዱሳን አንድነት ውስጥ መግባት አለበት። ሶስተኛ የእግዚአብሔር ዕቃ መልበስ አለበት። የመልእክተኛውን ባህሪ አሳይቻለሁ። እግዚአብሔር አምላክ በእነዚህ ውስጥ ሕይወታችንን ከቃኘው በእውነት በዚህ በምድር እያለን ለሚመጣው ነፋስ ሁሉ የማንነቃነቅ፣ ቤታችንን በአለት ላይ የሰራ ሰው እንመስላለን።
በመከራ ውስጥ በወጀብ ውስጥ ሊመጣ ባለው እንኳን እኛም አልፈን ትውልድን እናሳልፋለን። እግዚአብሔር አምላክ ይረዳናል። እግዚአብሔር አምላክ ዘመናችሁን ይባርክ፣ ከክፉ ይጠብቃችሁ። ይህን እንድንመስል እግዚአብሔር በብልሃት በማስተዋል ሁሉ በኢየሱስ ክርስቶስ ስም ይሙላን፣ በጸጋውም በኃይሉም ይደግፈን። ተባረኩልኝ።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል